ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ምሽት 1 ሰዓት ተኩል ላይ ሊቨርፑል ከቶተንሃም የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሊሰን ቤከር አስተያየቱን ሰጥቷል በዛ ጨዋታ ዙሪያ። እንደዚሁም ደግሞ ዶሚኒክ ሶላንኬ የቀድሞ የሊቨርፑል ተጫዋች የሰጠው አስተያየት አለ። ያን የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉና የቻናሉ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ለሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ወደ እናንተ ስንመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አዲስም ቻናልም ከፍተናል። ቻናሉን link ደግሞ እዚሁ comment section ላይ ታገኙታላችሁ። በዛ link ም እየገባችሁ እንግዲህ ፕሮግራሞችን መከታተል ትችላላችሁ። በዛሬው ዕለትም የተለቀቀ አለ። ከነገ ጨዋታ በፊት እንግዲህ የጨዋታው preview ተሰርቷል። በዛ ያንን እንግዲህ ሄዳችሁ መመልከት ትችላላችሁ ማለት ነው። አሁን ግን ቀጥታ ወደ ያስኩላችሁ ጉዳይ እገባለሁ። በመጀመሪያም እንግዲህ ዶሚኒክ ሶላንኬ በሰጠው አስተያየት እንጀምራለን። ዶሚኒክ ሶላንኬ እንግዲህ ወደ ቶተናም ከገባ በኋላ ለቶተናም ጥሩ የሚባልን ጊዜ ማሳለፍ እየቻለ ነው። በዘንድሮ season ራሱ በተደረገው በ13 ጨዋታዎች አምስት ጎልና ሁለት assist ን ማድረግ ችሏል። እንግዲህ ከነገ ጨዋታ በፊት እንደሚታወቀው በሊቨርፑል ለ18 ወራት ቆይቷል እና በዛ በቆይታው ጊዜ የነበረውን ነገር ተናግሯል። ትንሽ የተናገረው ነገር አለ። በሊቨርፑል ቤት እንግዲህ ከ June 10 2017 እስከ January 4 2019 ነበር የቆየው። ለ18 ወራት ያህል በነፃ ነበር ሊቨርፑል ያገኘው እና ብዙ የተጠበቀ ተጫዋች ነበር። በተለይ ደግሞ በ under 21 ብዙ ነገሮችን ማድረግ የቻለ ነው። ለእንግሊዝ ብሔራዊ ቡድን፣ ለቼልሲም ጥሩ ነገርን መስራት ችሎ ነበር በወጣት ቡድኑ ላይ። በዛም እንግዲህ ሊቨርፑሎች ሊያስፈርሙት ችለው ነበር፣ በነፃ ነበር ያገኙት። ከዛ ግን ለበርንማውዝ ሲሸጡት ግን ወደ 21 ሚሊዮን ዩሮ የሚጠጋ ገቢ ማግኘት ችሏልና ስለዛ ቆይታው ሲናገር ምንድን ያለው? በጣም ወጣት ነበርኩኝ ወደ ሊቨርፑል ሲሄድ ብሏል እና ወደዛ መሄዴም ምናልባት ትንሽ የፈጠንኩ ይመስለኛል ያለው፣ ወይም ደግሞ በጣም በወጣትነት መሄድ ከነበረብኝ በጣም በወጣትነት ቀደም ብዬ ነው የሄድኩትና ምናልባት ጫናውንም ያልተቋቋመውም እንግዲህ ለዛም ይሆናል ማለት ነው። እናም በሊቨርፑል በነበረበት ጊዜ እንግዲህ ለሊቨርፑል መጫወት የቻሉ 27 ጨዋታዎችን ብቻ ነበር ማድረግ የቻሉ። በእነዚህ 27 ጨዋታዎች ደግሞ ለዋናው ቡድን ባደረጋቸው ማለት ነው አንድ ጎልና አንድ assist ማድረግ ችሏል። ለ under 21 ቡድኑ ግን በአምስት ጨዋታዎች ሶስት ጎሎችን ማስቆጠር ችሏል። ብዙ እድሎችን እያገኘ አልነበረም። በዛ ላይ ደግሞ በዛ ሰዓት የነበረው የሊቨርፑል ጥምረትም ደግሞ የሚገርም ጥምረት ስለነበር ያንን ሰብሮ መግባትም አልቻለም። የፌርሚኖ፣ የነ ማኔና የነ ሳላ ጥምረት የነበረበት ጊዜ ነው። ድንቅ የሚባሉ አጥቂዎች የነበሩበት ጊዜ ነው የነበረውና ምናልባትም የነዛን ሰብሮ ለመግባት እንግዲህ ጫናው ትንሽ የከበደውም ይመስላል። ብዙ እድሎችንም ያገኘ አልነበረምና በዛ ምክንያት እንግዲህ የመጫወቻ እድል ለማግኘት ሲል ወደ በርንማውዝ ሄዷል። በርንማውዝ እንግዲህ ሄዶ ጥሩ እንቅስቃሴዎችን ማድረግ ችሏል። ከዛም ወደ ቶተናም መግባት ችሏል ማለት ነው እና በነገም ጨዋታው ዙሪያ በሰጠው አስተያየት ምንድን ነው ያለው? በእያንዳንዱ ጨዋታ ላይ ጎል ማስቆጠር መቻል አለብህ። በተለይ ደግሞ የድሮ ክለብህ ሲሆን ትንሽ ከሌላው ጊዜ በበለጠ በደንብ እንድትሰራ፣ በደንብ ጎል ማስቆጠር እንድትፈልግ ወይም ደግሞ እንድታሸንፍ ይገፋፋል። ምክንያቱም እዛ የበፊት ክለብ ጋር የምታውቃቸውን ሰዎች ነው የምትገጥመውና ከነሱ ደግሞ በልጠህ ለመገኘት ደግሞ ብዙ ጥረቶችን ታደርጋለህ ብሏል እና የነገም ጨዋታ እንግዲህ ከባድ ጨዋታ እንደሚሆን እርግጠኛ ነኝ። ለዛም እንግዲህ ዝግጁ ነን ብሏል ዶሚኒክ ሶላንኬ በሰጠው አስተያየት። አሊሰን ቤከርም እንግዲህ በነገ ጨዋታ ዙሪያ እንግዲህ የሰጠው አስተያየት አለ። በሰጠው አስተያየትም እንግዲህ ምንድን ነው ያለው? የነገው ጨዋታ የግድ ማሸነፍ ያለብን ጨዋታ ነው ብሏል። ምክንያቱም ወደ አሸናፊነት መመለስ መቻል አለብን። በባለፉት ሁለት ጨዋታዎች አቻ ወጥተናል። ሁለት ሁለት ነጥቦችን ጥለናል። በአጠቃላይ አራት ነጥቦችን ጥለናል እና ከነዛ ነጥብ መጣሎች በኋላ እንግዲህ በፕሪሚየር ሊግ ወደ ማሸነፍ መመለስ መቻል አለብን ብሏል። እያንዳንዱ ጨዋታዎች ከባድ ናቸው በፕሪሚየር ሊጉ። ወደ ፊትም የሚመጡት ጨዋታዎች እንግዲህ ከዚህ በኋላ የምናደርጋቸው ጨዋታዎችም እንግዲህ በጣም ከባድ ጨዋታዎች ነው የሚሆኑት። ነገር ግን ከእያንዳንዱ ጨዋታችን ላይ focus አድርገን በእያንዳንዱ ጨዋታ ቅድሚያ እየሰጠን እንግዲህ እነዛን ጨዋታዎች ማሸነፍ መቻል አለብን ብሏል። ምክንያቱም በፕሪሚየር ሊጉ ነጥብ ስትጥል ማለት ነው ከኋላ የሚደርሱ ቲሞች ይኖራሉ፣ ያንተን ነጥብ መጣል ተጠቅመው ማለት ነው። አሁን በ table ኡ ላይ ራሱ ስንመለከተው ቼልሲዎች በደንብ ቀርበውናል። በፊት ከነበረን እንግዲህ gap ማለት ነው የነጥብ ልዩነት አሁን ላይ እየቀረቡ ነው። ያም ማለት ደግሞ ምንድነው? በጣልናቸው ነጥቦች ምክንያት ነውና እያንዳንዱ ጨዋታ እንግዲህ table ኡ ላይ በደንብ ሳናተኩር እያንዳንዱ ጨዋታ ጨዋታ በጨዋታ እየተመለከትን ቀጣዩ ጨዋታ ላይ ብቻ ትኩረት እያደረግን ወደ አሸናፊነት ተመልሰን እንግዲህ ጨዋታዎችን እያሸነፍን መሄድ መቻል አለብን ብሏል። እና ቶተናምም ደግሞ በጣም ትልቅ team ነው። በጣም ትልቅ ጨዋታ ነው የሚሆነው። የነገም በጣም ከባድ ጨዋታ ነው የሚሆነው። እነሱም በጣም ጥሩ ጨዋታን እየተጫወቱ ነው የሚገኙት። በአሁኑ ሰዓት ላይ በጣም እያጠቁ፣ በጣም aggressive ሆኖ ነው እየተጫወቱ ያሉት እና 3 ነጥብን ማሸነፍ ከባድ ነው የሚሆነው። ነገር ግን ማሸነፍ ደግሞ ካሸነፍን ከወጣን ደግሞ ያ ትልቅ ነገር ነው ለኛ። ምክንያቱም ትልቅ መልእክትን ነው የሚያስተላልፈው አሸንፎ መውጣትን። ቶተናም ድረስ ሄዶ እንደዚህ አይነት ጠንካራ team ን አሸንፎ መውጣትም ለእኛም እንግዲህ ጥሩ የሞራል ስንቅ ነው የሚሆነ፣ ነገር ግን ጨዋታው ከባድ እንደሚሆንም ደግሞ እናውቃለን ብሏልና እዛም ሲባል እንግዲህ ጠንክረን እየተዘጋጀን ነው ብሏል። ከዛም ደግሞ ምንድን ነው ያለው? በተጨማሪም ደግሞ በአጠቃላይ በዚህ season ማለት ነው አንድ ነገር ማሳካት ከፈለግን ወይም ደግሞ special የሆነ season ማድረግ ከፈለግን እንግዲህ በጣም ጠንክረን መስራት መቻል አለብን። እያንዳንዷን ጨዋታ ማሸነፍ መቻል አለብን። ወደ አሸናፊነት መመለስ መቻል አለብን። ካሁን በኋላ የምናደርጋቸውን ጨዋታዎች ራሱ ነጥብ መጣልም የለብንም። እያንዳንዱ ጨዋታ እንግዲህ በሙሉ ትኩረት፣ በሙሉ ቁርጠኝነት፣ በሙሉ አቅም ተጫውተን እያንዳንዷን አሸንፈን መውጣት መቻል አለብን። ከዛ መጨረሻ ላይ እንግዲህ special የሆነ season ም የምናሳልፍበት ጊዜም ሊሆን ይችላል ብሏል። ከዛም ደግሞ አጠቃላይ እንደ team ኡ ላይ ደግሞ እንደሚታወቀው እነ አሊሰን፣ ሞሳላ፣ ቨርጅል ቫንዳይክ፣ አሌክሳንደር አርኖልድ እንግዲህ በጣም ልምድ ያላቸው የሚባሉ ተጫዋቾች ናቸው። ብዙ ዋንጫዎችን በልቷል። ዋንጫ አለ የሚባሉ ውድድሮችን እንዳለ ማሸነፍ የቻሉ ተጫዋቾች ናቸው እና የዛ experience ም እንግዲህ ለዚህ team ይጠቅመናል ብሏል። ምክንያቱም እያንዳንዱን ነገር አሸንፈህ ከመጣ ማለት ነው አዲስ አትሆንም። እዛ ላይ ምን ማድረግ እንዳለብህም ታውቃለህ። እያንዳንዷን ዋንጫ ለማሸነፍ ምን ያህል ድረስ ጥረት ማድረግ እንዳለብህ ስለምታውቅ፣ ከልምድም ስለሚገባ፣ ምን ያህል መስዋዕትነት መክፈል ስለሚገባ ያ ደግሞ ለሌሎች ትምህርት የሚሆን ነው። በእርግጥ ወጣቶቹም እንግዲህ experience የሆኑ ወጣቶች አሉ። አሁን እነ ኤሊየት ምናምን በዚሁ በሊቨርፑል ቤት የቆዩ ናቸው። ግን ወጣትም ቢሆኑ በሊቨርፑል ቤት ብዙ ነገርን ያዩ ናቸው። ዋንጫንም ከዚህ በፊት የበሉ ነው። አምናም ዋንጫ መብላት ችሏል። ካቻምናም እንደዚሁ ዋንጫ ሲበላ አይቷል። ብዙ ነገር ማሳለፍ የቻሉ ናቸውና እነሱም የራሳቸው የሆነ experience አላቸው። ያ ደግሞ ለቡድን ጥሩ የሆነ ግንባታ እንዲኖር ያደርጋል ብሏል። ከዛ በኋላም ደግሞ ስለ የዋንጫ ፉክክርም ተናግሮ ነበረ። ሊቨርፑል እንደሚታወቀው በጣም ትልቅ ክለብ ነው። ትልቅ ታሪክ ያለው ክለብ ነው እና ለዋንጫ መፎካከር ሁልጊዜም የሚገባው ክለብ ነው። የግዴታ መሆን ያለበት ነው። እንደ identity ነው መወሰድ ያለበት። ሁልጊዜም ለዋንጫ የሚፎካከር team ነው መሆን መቻል ያለበት እንደ ታሪኩና እንደ ዝናው ማለት ነው። እኛም ያንን ስለምናውቅ ሁልጊዜ ለዛ ነው የምንሰራው፣ የምንፎካከረውም ለዛ ነው እና እያንዳንዱ የሚመጣውም ተጫዋች እንግዲህ ያንን ተረድቶ ነው እዚህ የሚገባውና ለእያንዳንዱ ጨዋታዎች እንግዲህ መፋለም መቻል አለብን። ትልቅ ነገሮችን ለማሳካት በዚህ ክለብ ላይ ፍልሚያ ማድረግ መቻል አለብን። ምክንያቱም የክለቡ ስታንዳርድ ያንን ስለሚያስቀምጥ ነው ብለዋል። ከዛም በኋላ ደግሞ ስለ ማሸነፍ፣ ጨዋታዎችን ማሸነፍም ተናግሯል። ምንድን ነው ያለው? እሱም ጨዋታዎችን ማሸነፍ እንፈልጋለን። ማሸነፍ ብቻ አይደለም የምንፈልገው፣ በጣም በጥሩ ሁኔታ ተጫውተን ማሸነፍ እንፈልጋለን። የሚገባንን ማሸነፍ ይገባቸዋል በሚያስብል ተጫውተን ነው ማሸነፍ የምንፈልገው። ጥሩ የሆነ ጨዋታ ተጫውተን፣ ጥሩ የሆነ performance አሳይተን፣ solid የሆነ performance፣ ጠንካራ የሆነ ተከላካይን አሳይተን፣ በጣም ጠንካራ የሆነ የማጥቃት ኃይልን አሳይተን ነው ማሸነፍ የምንፈልገው እና በአጠቃላይ ቡድኑ በጣም በጥንካሬ ነው ማሸነፍ የምንፈልገው። ይሄ ጥሩ ነገር ሳናሳይን ማሸነፍ ብቻ አይደለም የምንፈልገው፣ ወይም ደግሞ አንዳንድ ጊዜ ጥሩ ሳትጫወት ማሸነፍ አለ። ያ የጨዋታው አካል ነው። ነገር ግን ያንን አይደለም የምንፈልገው። ሁሌ የምንፈልገው በጥሩ ሁኔታ የተጫወተ፣ በጥሩ ሁኔታ ያጠቃ፣ በጥሩ ሁኔታ የተከላከልን ሆነን ነው ጨዋታዎችን ማሸነፍ የምንፈልገው ብሏል። ከዛም ግን እያንዳንዱ ጨዋታ ደግሞ ለማሸነፍ፣ በእንደዚህ አይነት ሁኔታ ለማሸነፍ ከፈለግን ደግሞ በጣም በጣም በጥንካሬ መስራት መቻል አለብን። በጣም በጥንካሬ perform ማድረግ መቻል አለብን። እያንዳንዱ training ን እንግዲህ በጣም በጥንካሬ መሄድ አለብን። ጨዋታዎችንም በጥንካሬ ነው መጫወት ያለብን እና ለእያንዳንዱ ጨዋታ ለማሸነፍ ሁሉን ነገር hard work ያስፈልጋል። በጥንካሬ መስራትን ያስፈልጋል። ሁሌ በታታሪነት መስራት ያስፈልጋል። ጨዋታዎችን ማሸነፍ፣ ዋንጫዎችንም ማሸነፍ ከፈለግን ማለት ነውና ለእያንዳንዱ ነገር መፋለም ከፈለግን ታታሪነት ይጠበቅብናል ብሏል። ከዛም ደግሞ ስለ injury ም ተናግሯል። ስለ ጉዳቶች ተናግሯል። እንደሚታወቀው እሱም ከጉዳት ነው በቅርቡ የተመለሰው። በጂሮና ጨዋታ ላይ ነው ከብዙ ጊዜ ቆይታ በኋላ ከ11 ጨዋታ ከ12 ጨዋታዎች በኋላ እንግዲህ ለመጀመሪያ ጊዜ የተጫወተውና በዛም ላይ ሲናገር ምንድን ነው ያለው? እድለኛ ልትሆን ይገባል በ injury ላይ ወይም በጉዳት ላይ፣ በየትኛው አጋጣሚ ጉዳት ሊያጋጥምህ እንደሚችል ስለማታውቅ በእሱ ላይ እድለኛ መሆን ያስፈልጋል። አንዳንድ ጊዜ እንግዲህ ክለቦች ጥሩ ነገር ሳያደርጉ ሲቀሩ፣ አሁን ለምሳሌ አርሰናልም ነጥብ የጣለባቸው ጊዜዎች አሉ። ሲቲም እንደዚሁ ነጥብ እየጣለበት ያለበት ጊዜ አለ። እኛም ከዚህ በፊት እንግዲህ ነጥብ የጣልንባቸው ጊዜያቶች አሉና እነሱን ወደኋላ መለስ ብለን ስንመለከት ዋነኛው ምክንያቱ የሚሆነው የተጫዋቾች ጉዳት ነው። ምክንያቱም ጥሩ ሲንቀሳቀስ የነበረ ተጫዋች ሲጎዳብህ ያ ደግሞ team ህን ሊያበላሽብህ ይችላልና እዛ ላይ እድለኛ መሆን መቻል አለብን ብሏል። ከዛም ደግሞ እነ ኢቡና እነ ብራድሊም እንግዲህ በጥሩ ወይም በቶሎ በፍጥነት ይመለሳሉ ብዬ ተስፋ አድርጋለሁ። ምክንያቱም ወሳኝም ተጫዋቾች ስለሆኑ፣ ጠንካራም ተጫዋቾች ስለሆኑ፣ ለክለቡም ለውጤትም እንግዲህ የራሳቸው አስተዋጽኦ ስላላቸው እንዲመለሱ በቶሎም እንዲመለሱ ምኞቴ ነው ብሏል። ከዛም ግን በዛው አያይዞ ስለ ጉዳት ምንድን ነው ያለው? የተጫዋቾች መጎዳት ብቻ አይደለም team ን በእርግጥ የሚጠቅመው፣ team ውስጥ quality ያላቸው ተጫዋቾች ሊኖር ይገባል። ተጫዋቾች በተጎዱ ሰዓት የእነሱን ቦታ ደግሞ cover የሚያደርጉትም quality ያላቸው ተጫዋቾች መሆን መቻል አለባቸው። ልክ እንደተጎዳው perform ማድረግ የሚችሉ፣ በተጎዳው ልክ ቦታውን cover ማድረግ የሚችሉ፣ መሸፈን የሚችሉ ተጫዋቾች ሊኖርህ ይገባል ብሏል። አሁን ለምሳሌ እኔ በተጎዳሁባቸው ጨዋታዎች 11 ጨዋታዎች ሲያልፉኝ በእኔ ቦታ ተተክቶ የነበረው ኬለኸር ነው እና ኬለኸርም ደግሞ ድንቅ የሚባልን ጊዜ ማሳለፍ ችሏል። ጥሩ የሚባልን ስራ መስራት ችሏል። ማዳን ችሏል። በአጠቃላይ እንደ team ም ደግሞ የራሱን አስተዋጽኦ ማድረግ ችሏል እና በጣም የሚደነቅ ተጫዋች ነው። የኔንም ቦታ cover ማድረግ ስለቻለ፣ team ኡንም ማገዝ ስለቻለ ማለት ነው እና የኔም መጎዳት ያን ያህል ቡድኑን አልጎዳውም። ምክንያቱም ከኔ እኩል መፎካከር የሚችል ሌላ ተጫዋች ስላለና ሁሉም ቦታ ላይም ደግሞ እንደዚህ ነው መሆን መቻል ያለበት። Quality ያላቸው ተጫዋቾች መኖር መቻል አለባቸው። ሁሉም እንደዚሁ አንድ ተጫዋች በተጎዳ ቁጥር ያንን ቦታ cover ማድረግ የሚችል ተጫዋች መኖር መቻል አለበት። አሁን ለምሳሌ አርኖልድ የሆነ ሰዓት ላይ ሲጎዳ ብራድሊ ገብቶ ጥሩ የሚባል እንቅስቃሴን ማሳየት ችሏል። እንደዚሁም ኮናቴ በሚጎዳበት ሰዓት ጎሜዝ ተቀይሮ በመግባት እንደዚህ ጥሩ የሚባል ጨዋታዎችን ማሳየት ችሏል እና እንደዚህ አይነት quality ያላቸው ተጫዋቾች ቡድን ላይ ሲኖሩ ለዋንጫ ለመፎካከር ይረዳሃል፣ አንድ step ለማደግም ይረዳል፣ ለሁሉም ጨዋታዎች ለመፎካከርም ይረዳሃል እና ይህ ለ team በጣም ጥሩ ነው። እያንዳንዱ ቦታ ላይም quality ያላቸው ተጫዋቾች ስላሉን እንግዲህ እስካሁን ድረስ ተጠቅመንበታል ብሏል። እንግዲህ በሰጠው አስተያየት ነገ እንደሚታወቀው ያው አንድ ቀደም እንዳልኳቸው 1 ሰዓት ተኩል ነው የሚደረገው ጨዋታው። እንግዲህ ከጨዋታው በፊትም አሊሰን ቤከር የሰጠው አስተያየት ይህን የሚመስል ይሆናል ማለት ነው። እንግዲህ በጨዋታው ዙሪያ ነገ ይዤላችሁ የሚመጣ ይሆናል ከዚ ቅድመ ጨዋታ ማለት ነው። አንዳንድ ነጥቦችን፣ ቁጥራዊ መረጃዎችን እንዲሁም በጨዋታው ዙሪያ ያሉ አስተያየቶችን ይዤላችሁ የምመጣ ይሆናል ማለት ነው። እናንተም እንግዲህ ለአሁኑ እዚህ ላይ አብቅቻለሁ። በእናንተም በዚህ አሊሰን በሰጠው አስተያየት ላይ እንደዚሁም ደግሞ በሶላንኬ ላይ አጠቃላይ በነገ ጨዋታው ዙሪያም ያላችሁን አስተያየት ደግሞ እዚህ comment section ላይ በመጻፍ አሳውቁን። ያ ሁለተኛ ቻናላችንንም እንግዲህ subscribe፣ like፣ share እያደረጋችሁ እንድትቀላቀሉ በአክብሮት እጋብዛለሁ። ይህን ቻናላችንንም subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንግዲህ በአክብሮት እጠይቃችኋለሁ ማለት ነው። አሁን እዚህ ላይ ያበቃው፣ በነገው በሌላ ፕሮግራም እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።